በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ዙሪያ በሚገኙ አራት ቀበሌዎች ቁጥራቸው በትክክል ያልታወቀ በርካታ ንጹሐን ዜጎች የኦነግ ሸኔ ታጣቂዎች ባደረሱት ጥቃት ለህልፈተ ሕይወት መዳረጋቸውን የአካባቢው ነዋሪዎች ገለጹ። ሰሞኑን ኦነግ ሸኔ በደራ በቀል ጀምሯል። በስፍራው ያለው ጦርነት ተባብሷል። ጦርነቱ የተባባሰው የኦነግ ሸኔ ታጣቂ መሪ የነበረው ጃል ገለታ ንጉሴ በአካባቢው ሚሊሻዎች መገደሉን ተከትሎ ነው። በሸዋሮቢት ቁስለኛ ለማሳከም የሄዱት ተገድለዋል። በከተማዋ የሟቾች ቁጥር በከፍተኛ ሁኔታ እየጨመረ ነው። የጋምቤላ ነጻ አውጪ ንቅናቄና የኦነግ ሸኔ ታጣቂዎች በጋምቤላ 80 ወጣቶችን አገቱ። 80ዎቹ ታጋቾች አማራዎች ሲሆኑ ከሚሰሩበት በብሔራቸው ተመርጠው ነው የታገቱት። የባህር ዳር ዩኒቨርሲቲ ተማሪዎች ተቃውሞ ሲያሰሙ አድረዋል። በአዲስ አበባ ደግሞ በአቃቂ ክፍለ ከተማ በኃይል የተሰቀለውን የኦሮሚያ ባንዲራ ተማሪዎች አውርደዋል። ጤና ይስጥልኝ የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ እነዚህንና ሌሎች መረጃዎችን በሰዓቱ የዜና ውጄ ወደ እናንተ የማድረስ ይሆናል። መረጃዎች በቻናሉ በተለቀቁ ፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe ያድርጉ፣ የደወል ምልክቷን ይጫኑ። መልካም ቆይታ። በሸዋሮቢት ቁስለኛ ለማሳከም የሄዱት ተገድለዋል። በሸዋሮቢት በንጹሐን ላይ የመንግስት ታጣቂዎች በከፈቱት ተኩስ የተሰው ሰዎች ቁጥር ከጊዜ ወደ ጊዜ እየጨመረ መጥቷል። ከተማዋ በውጥረት ውስጥ ናት። ሰባት ሰዎች መሰዋታቸውም ይፋ ሆነዋል። ከጤና ተቋማት እየወጡ ያሉ ሚስጥራዊ መረጃዎች እንደሚያሳዩት ደግሞ የሟቾቹ ቁጥር ወደ 12 ከፍ ሊል ይችላል። ከ20 በላይ ቁስለኞችም በመታከም ላይ ይገኛሉ። የመንግስት ታጣቂዎች ቁስለኛ ለማሳከም የሄደውን በጥይት ገድለዋል። ባጃጅ ውስጥ ነው የገደሏቸው። ህዝብ እያለቀ ነው ብለዋል አንድ የአይን ምስክር። መንግስት መምራት አቅቶታል። የህዝቡን ጥያቄ መመለስ ባይችል እንኳ ማወያየት ሲገባው በንጹሐን ላይ ተኮሰ። የመንግስት እንቅስቃሴ ከእለት ወደ እለት የህዝቡን ቁጣ እየጨመረው ነው በማለት የመረጃ ምንጮች ስለ ሁኔታው ያስረዳሉ። አገዛዙ በሸዋሮቢት ተኩሶ የገደላቸውን ሰዎች ለመደበቅና ቁጥሩን ለማሳነስ እየሞከረ ይገኛልም ነው የተባለው። በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ዙሪያ በሚገኙ አራት ቀበሌዎች ቁጥራቸው በትክክል ያልታወቀ በርካታ ንጹሐን ዜጎች የኦነግ ሸኔ ታጣቂዎች ባደረሱት ጥቃት ለህልፈተ ህይወት መዳረጋቸውን የአካባቢው ነዋሪዎች ገለጹ። ደራ ወረዳ ዳግም በተከፈተ ጥቃት ከሰኔ 19 2014 ጀምሮ በከባድ መሳሪያ እየተናጠች ነው የሚሉት የአካባቢው ነዋሪዎች በወረዳዋ ስር በሚገኘው ባቡ ድሬ፣ አሙማ ግድን፣ ረቡዕ ገበያ እንዲሁም ደግሞ ግንደ በርበሬ በሚባሉ ቀበሌዎች ያሉ ነዋሪዎች እየተገደሉ መሆናቸውን ተናግረዋል። ሰኔ 19 በነበረ የተኩስ ልውውጥ ከ33 በላይ የሚሆኑ የኦነግ ሸኔ ታጣቂዎች ተገድለዋል ያሉት ነዋሪዎች በወገን በኩል ሁለት ሚሊሻዎች መሞታቸውንም ነው የተናገሩት። ነዋሪዎቹ እስካሁን በአካባቢው የተኩስ ልውውጥ መኖሩን እየጠቀሱ ነው። ይህን ተከትሎ የሟቾች ቁጥር በትክክል አልታወቀም ነው የሚሉት። ይህ ዘገባ እስከተጠናቀረበት ጊዜ ግን ሁለት ንጹሐን መሞታቸው ተረጋግጧል። በሌላ በኩል ከጉንደ መስቀል ደራ ወደ አዲስ አበባ ሲጓዝ የነበሩ 260 ተሳፋሪዎች በታጣቂ ቡድኑ ሰለላ ተብሎ በሚጠራ ቦታ ታግተው ነው የሰነበቱት። ከነዚህ መካከልም ስምንቱ ያሉበት እንደማይታወቅ ነዋሪዎቹ ይናገራሉ። ታጣቂ ቡድኑ ስምንት ታጋቾችን ያስቀረ ሲሆን ቀሪዎቹን ብር እያስከፈሉ መልቀቃቸውንም ምንጮች ተናግረዋል። ተሳፋሪዎቹ ኦነግ ሸኔ አግቶ በወሰዳቸው ወቅት ከ1500 ብር በላይ ነው ያስከፈሏቸው ተብሏል። የመከላከያ ሰራዊት ውጊያው ከተጀመረ ከ4 ቀናት በኋላ ዘግይቶ ነው የገባው ያሉት ነዋሪዎች ቀድሞ ገብቶ ቢሆን ኖሮ ታጣቂ ቡድኑ ወደ ነዋሪዎቹ የመግባት እድል አያገኝም ነበር ሲሉ አክለዋል። በውጊያው በተለይም ሴቶች፣ ህጻናትና አዛውንት ጉዳት ደርሶባቸዋል የተባለ ሲሆን የአካባቢው ነዋሪዎች እንስሳቶችም በታጣቂ ቡድን ተዘርፈዋል ሲሉ ነው የገለጹት። ነዋሪዎቹ እንደሚሉት ከሆነ ታጣቂ ቡድኑ በአካባቢው ነዋሪዎች ላይ ጥቃት ሲሰነዝር አሁን ለአራተኛ ጊዜ ነው። ሰሞኑን ያለው ጦርነት የተባባሰው የኦነግ ሸኔ ታጣቂ መሪ የነበረው ጃል ገለታ ንጉሴ በአካባቢው ሚሊሻዎች መገደሉን ተከትሎ ነው። በአበቴ ወረዳ በኩል ያለው መንገድ ለተከታታይ 8 ወራት ተዘግቶ መቆየቱን ያወሱት ነዋሪዎቹ በሰላሌ በኩል ተደርጎ ወደ አማራ ክልል መምጣት አይቻልም ነበር ብለዋል። አሁን ላይ የመከላከያ ሰራዊት ወደ ደራ ወረዳ ማቅናቱን ተከትሎ በነዋሪዎች ላይ ጥቃት የሚያደርሰው ታጣቂ ቡድን ኃይሉ እየቀነሰ ነው ተብሏል። ታጣቂ ቡድኑ ወደ ጀማ ወንዝ መጠጋቱ የተመላከተ ሲሆን ክረምቱን ተከትሎ ወንዙ በመሙላቱ ቁጥራቸው ያልታወቀ የኦነግ ሸኔ ታጣቂዎች በጎርፍ መወሰዳቸው ሌላኛው ቡድኑን ያዳከመ ክስተት ነው ብለዋል ነዋሪዎቹ። በሌላ በኩል በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ።
ባሳለፍነው ሰኔ 11 2014 ዓ.ም ሽብርተኛ ተብሎ በተፈረጀውና ራሱን የኦሮሞ ነጻ አውጪ ቡድን ብሎ በሚጠራው ኦነግ ሸኔ ቡድን እስከ 32 የቤተሰብ አባላት የተገደሉባቸው ሰዎች የአእምሮ ጤናቸው በከፍተኛ ሁኔታ እንደተቃወሰ ተሰምቷል። እነዚህ ቤተሰቦቻቸው የተገደሉባቸው ሰዎች አእምሯቸውን ስተው በገመድ ታስረው ቢቀመጡም የሕክምና እርዳታም ማግኘት አልቻሉም ነው የተባለው እንደ አዲስ ማለዳ ዘገባ። የጋምቤላ ነጻ አውጪ ንቅናቄና የኦነግ ሸኔ ታጣቂዎች በጋምቤላ ወጣቶችን ማገታቸው ተሰማ። በጋምቤላ ክልል ኢታንግ ልዩ ወረዳ ሜራ ቀበሌ በቀን ስራ የተሰማሩ 80 ወጣቶች በጋምቤላ ነጻ አውጪ ንቅናቄ ታጣቂዎችና በኦነግ ሸኔ መታገታቸውን ነዋሪዎቹ ገልጸዋል። የቀን ሰራተኞቹ ከታገቱ 6 ቀን ቢያስቆጥሩም እስካሁን ያሉበት ሁኔታ አይታወቅም ሲሉ ከአካባቢው ነዋሪዎች መካከል ስማቸው እንዲጠቀስ ያልፈለጉ ምንጮች ተናግረዋል። በታጣቂዎቹ የታገቱት 80 ወጣቶች መሆናቸውን ነዋሪዎቹ የገለጹ ሲሆን ታጣቂ ቡድኑ እገታውን ያከናወነው በጋምቤላ ክልልና በቄለም ወለጋ መካከል በምትገኘው ኢታንግ ልዩ ወረዳ ሜራ ቀበሌ መሆኑንም አብራርተዋል። ታጋቾቹ ከታገቱበት ጊዜ ጀምሮ በሕይወት መኖርና አለመኖራቸውን ማወቅ አልተቻለም ያሉት ነዋሪዎች የእገታው ጥቃት የተከሰተው ባሳለፍነው ሰኔ 20 2014 ዓ.ም መሆኑንም ነው የተናገሩት። ወጣቶቹ በታጣቂ ቡድኑ የእገታ ጥቃት የደረሰባቸው በሁለት የባለ ሀብቶች የእርሻ ማሳዎች ላይ በጉልበት ስራ በተሰማሩበት ወቅት ነው። የእገታ ጥቃቱ የተከናወነው ከሰዓት በኋላ ነው የተባለ ሲሆን ሁለት የኢንቨስተሮቹ ካምፓኒዎችም የቃጠሎ አደጋ ደርሶባቸዋል ነው ያሉት ነዋሪዎቹ። ባለካምፖቹ ከዚህ በፊት በሁመራ የነበሩና በጦርነቱ ምክንያት ሁመራ ለቀው በኢታንግ ልዩ ወረዳ ሰፍረው የነበሩ የአማራ ተወላጅ ኢንቨስተሮች መሆናቸውን ነዋሪዎቹ አብራርተዋል። ኦነግ ሸኔ በጋምቤላ ከተማ፣ በደንቢዶሎ እንዲሁም ባሳለፍነው ሰኔ 11 2014 በኦሮሚያ ክልል በምዕራብ ወለጋ ዞን ጊምቢ ወረዳ ያደረሳቸው ጥቃቶችን ያስታወሱት ምንጮች አሁን ደግሞ ጥቃት የከፈተባቸው ራሳቸውን የጋምቤላ ሕዝብ ነጻ አውጪ ንቅናቄ ብለው የሚጠሩ ታጣቂዎች ከኦነግ ሸኔ ጋር በመተባበር ነው ብለዋል። ነዋሪዎቹ እንደገለጹት ከሆነ የጉልበት ሰራተኞቹ የታገቱት የአማራ ተወላጅ ናቸው ተብለው ከሌሎች ሰራተኞች መካከል እየተመረጡ ነው። የባህር ዳር ዩኒቨርሲቲ ተማሪዎች በወለጋ በአማሮች ላይ እየደረሰ ያለውን ጅምላ ጭፍጨፋ በሻማ ማብራት ቅዳሜ ሰኔ 25 2014 ዓ.ም በማውገዝ ተቃውመዋል። ተማሪዎቹ ጥቁር ለብሰው አስፋልት ላይ ሻማ በማብራት በዩኒቨርሲቲው ቅጥር ግቢ ውስጥ የተቃውሞ መፈክሮችን እያሰሙ እስከ እኩለ ሌሊት ዘልቀዋል። የባህር ዳር ዩኒቨርሲቲ ተማሪዎች ባሳለፍነው ሰኔ 11 2014 ዓ.ም በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ አማሮች በጅምላ ከተጨፈጨፉ በኋላ በተለያዩ መንገዶች ተቃውሟቸውን እየገለጹ ይገኛሉ። ይህ በእንዲህ እንዳለ በአቃቂ በኃይል የተሰቀለውን የኦሮሚያ ባንዲራ ተማሪዎች አውርደዋል። በአዲስ አበባ አቃቂ ቃሊቲ በሚገኝ የመንግስት ትምህርት ቤት ውስጥ የኦሮሚያ ባንዲራ በኃይል እንደ ሀገር ሰንደቅ ዓላማ ለመስቀል የተደረገው ሙከራ በተማሪዎች የተግባር ተቃውሞ ከሽፏል። ተማሪዎቹ የተሰቀለውን ባንዲራ አውርደው የሕዝብ የሀገር ባለቤትነትን በተግባር አስመስክረዋል። ተማሪዎቹ ይህንን ሲፈጽሙ የሚያሳይ ቪዲዮም በማህበራዊ ሚዲያዎች እየተዘዋወረ ይገኛል። ከትናንት በስቲያም በሁለት የአዲስ አበባ ሁለተኛ ደረጃ ትምህርት ቤቶች የኦሮሚያ ባንዲራን እናወርዳለን ባሉ ተማሪዎችና በጸጥታ ኃይሎች መካከል ግጭት መከሰቱ ይታወሳል። የዓለም የጤና ድርጅት የአውሮፓ ኃላፊ የዝንጀሮ ፈንጣጣ በሽታ ባለፉት 2 ሳምንታት በአውሮፓ በ3 እጥፍ መጨመሩን አስታወቀ። ድርጅቱ ይህ ብዙም ያልተለመደ በሽታ ስር እንዳይሰድ ሀገራት ጥንቃቄ እንዲያደርጉ አሳስቧል። የዓለም የጤና ድርጅት የአውሮፓ ኃላፊ ዶክተር ሃንስ ክሉጅ በሰጡት መግለጫ የተባበሩት መንግስታት የጤና ኤጀንሲ ባለፈው ሳምንት ባስተላለፈው ውሳኔ ድርጅቱ ድንገተኛ አደጋ ብሎ የማወጅ ዋስትና ባይሰጥም ተጨማሪ ጥረቶች እንደሚያስፈልጉ ተናግረዋል። የዚህ በሽታ ስርጭትን ለመቀልበስ በሚደረገው ሩጫ ላይ አስቸኳይና የተቀናጀ እርምጃ መውሰድ አስፈላጊ ነው ብለዋል ክሉጅ። የአፍሪካ የጤና ባለስልጣናት እየተስፋፋ የመጣውን የዝንጀሮ በሽታ እንደ ድንገተኛ አደጋ እያስተናገዱ መሆኑን ገልጸው ሀብታም ሀገራት በኮቪድ-19 ወረርሽኝ ወቅት የሚታየውን የፍትሐዊነት ችግር ለማስቀረት የተወሰኑ የክትባት አቅርቦቶችን ለአፍሪካውያን ሀገራት እንዲያካፍሉ ጠይቀዋል። እስካሁን ድረስ በዓለም አቀፍ ደረጃ 5000 የሚበልጡ የዝንጀሮ በሽታ ተጠቂዎች ከ51 ሀገራት ሪፖርት መደረጉን የአሜሪካ የበሽታዎች መቆጣጠሪያና መከላከያ ማዕከል አስታውቋል። ዶክተር ክሉጅ እንዳሉት በአውሮፓ ውስጥ ያለው የኢንፌክሽን ቁጥር ከዓለም አቀፍ አጠቃላይ 90% የሚሆነው ሲሆን በድርጅቱ የአውሮፓ ክልል ውስጥ 31 ሀገራት በሽታው ተገኝቶባቸዋል። እስከ ግንቦት ድረስ የዝንጀሮ በሽታ ከመካከለኛውና ምዕራብ አፍሪካ ክፍሎች አልፎ ትልቅ ወረርሽኞችን እንደሚያመጣ አይታወቅም ነበር። በአፍሪካ በአሁኑ ሰዓት 1800 የሚጠጉ ሰዎች የዝንጀሮ በሽታ የተያዙ ሲሆን ከ70 በላይ ሰዎች ሕይወታቸውን አጥተዋል። ነገር ግን የ109ኞቹ ብቻ ነው በላብራቶሪ የተረጋገጠው። የላብራቶሪ ምርመራ እጦትና ደካማ ክትትል መኖሩ ብዙ ተጠቂዎች እየተለዩ አይደለም። በአፍሪካ የዓለም የጤና ድርጅት የዝንጀሮ በሽታ ከዚህ ቀደም ታይቶ በማይታወቅባቸው የአፍሪካ ሀገራት ደቡብ አፍሪካ፣ ጋናና ሞሮኮ መስፋፋቱንም ተናግረዋል። ነገር ግን ከ90% በላይ የሚሆነው የአህጉሪቱ ኢንፌክሽኖች በኮንጎና በናይጄሪያ እንደሚገኙ የዓለም የጤና ድርጅት የአፍሪካ ዳይሬክተር ተናግረዋል። የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ የሰዓቱ መረጃዎች እነዚህን ይመስላሉ። ሁሌም መረጃዎች በተጫኑ ፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe ያድርጉ፣ የደወል ምልክቷን ይጫኑ። መልካም ቀን።